ዛሬ ቡራዬ በከባዱ ለሀይሚ እየዘፍኖላታል ማለት ነው። ማን ያለያየን እያለ ነው እንግዲህ። አልተለያያችሁም፣ አብራችሁ እንዳላችሁ ነው የምናውቀው እኛ። ግን እሱ ተለያይተናል እያለ ነው። ማነው ውስጣችን ገብቶ ያለያየን እያለ ነው። ማነው ያለያያችሁ? ማን አባቱ ገብቶ ያለያያችኋል? ማንም አያለያያችሁ። ሰላም ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑኝ። እንዲሁም የምታበረታቱኝ እጅግ አርጌ አመሰግናለሁ ማለት ነው። ዛሬ እንግዲህ ሀይሚዬና ብሩኬ እየቀወጡት መጥተዋል ማለት ነው። እንግዲህ መኪናው ላይ ሆኖ ማን ያለያየን የኔ ቆንጆ የኔ ንግስት እያለ ነው ማለት ነው። ማንም አላያለያያችሁ ማለት ነው። እንደዚህ ያማረ የፈካ ፍቅራችሁ ማንም ማንም አያለያያችሁ ማለት ነው። እህል ውሃ እስካለ ድረስ ትኖራላችሁ ማለት ነው። ዋናው ለሰው ልጅ እህል ውሃና ፍቅር ነው ማለት ነው። ማንም የሚለያያችሁ አይኖርም ብዬ ነው የማስበው። እና ዛሬ ግን ማን የለያየኝ ተፍቅሬ እያለ ነው ማለት ነው። ማን ነው የለያያቸው? ማን ነው? እኔ የሚገርመኝ ነገር ማለት ነው። ማን ነው የለያያቸው? እና እኛ የምናውቀው አንድ ጋር እንደሆኑ እንዳልተለያዩ ነው የምናውቀው ማለት ነው። ሁሉንም ማለት ነው። ቡራንም እንዲሁም እሙሽዬ ራሱ አብራችሁ እንዳለ እናውቃለን ማለት ነው። እና ሁላችሁም መለያየትን ምን አመጣው ማለት ነው። መለያየት ይበቃችኋል። ካሁን በፊት ብዙ ነገሮች ሰርታችኋል። ካሁን በኋላ ደግሞ ባለው ነገር መለያየትን ባታስቡ ደስ ይለናል ማለት ነው። እና እንግዲህ በቅመሟ ቱክቱክ ነው የተለቀቀው ማለት ነው። በጣም ብዙዎቻችሁ አይታችሁታል ብዬ አስባለሁ። የከዳብህ ነው መሆናችሁ ነው፣ አብራችሁ አይደላችሁም ወይ? ምን አጋጠማችሁ? በምን ምክንያት ነው ቅመሟ የከሽ እያላችሁ ነው ብዙዎቻችሁ እንደዛ አይነት comment ነው ያየሁት ማለት ነው። ብዙዎቻችሁ ደግሞ ምን ሆናችሁ ነው? በምንድን ነው ተለያያችሁ ወይ? ምን ለያያችሁ እያላችኋቸው ትገኛላችሁ። እንግዲህ እኛ እስካየናቸው ድረስ አልተለያዩም፣ አብረዋሉ። ግን እሷው እራሷ መሰለኝ እየሰወረችው ያለችው ማለት ነው። እሱ እየዘፈነ መኪናውን እየነዳ እሷ ተጎን ሆና እየቀረጠችው ያለችው እራሷ ናት። እንግዲህ በራሷ ቤት ነው የለቀቀችው ማለት ነው፣ ይህንን ዘፈን ማለት ነው። እንግዲህ እየቀወጠላት እየዘፈነላት እያጨበጨበ ምናምን የሌለ ነገር በቃ ማንም ሰው የለ ከሱ ውጭ ማለት ነው። እና እንግዲህ ያው መለያየትን ባታስቡ ጥሩ ነው። ሁላችንም ማንኛችንም እንድንለያይ አንፈልግም። ማንኛውም ሰው መለያየትን ባያስብ ደስ ይለኛል። ምክንያቱም የሚያለያየን አንድ ነገር እና አንድ ነገር ነው። እሱም የማይቀርበት ቦታ የምንሄድበት ያ ነው ማለት ነው እንጂ ሰው ሆኖ መገናኘት ያለ ነው። ሰው ሆኖ መለያየት ያለው በዛ ነው እንጂ አለተበዛ ቢለያዩ ራሱ ይገናኛሉ። ያለ ሰው ማንኛውም ሰው ይገናኛል ማለት ነው። ብዙዎቻችሁ ደግሞ ተጣልታችሁ ነው ወይ መሆናችሁ ነው? ደግሞ ብዙዎቻችሁ ምን ነው የት ሊሄድ ነው የያዙት እየሄደ ነው እኮ ባካችሁ እያላችሁ ነው። Comment ኡ በጣም የሚያስቀው እውነት ለመናገር ማለት ነው። እኔ እያየው ነበር ማለት ነው። ቲክቶክ ላይ የከደሽበት ነው ሀይሚዬ ቅደሚው ያለች ልጅም አለች ማለት ነው። እና ፈታ ያደርጋል በነገራችን ላይ ማለት ነው። Comment ኣችሁ ራሱ ማለት ነው። እና እንግዲህ ያው ወደፊት እንግዲህ ምን አውቃለሁ የሚፈጠርባቸውን ነገር እንጂ አሁን ላይ እንግዲህ አብረው ነው ያሉት ማለት ነው። የኔ ቆንጆ የኔ ፍቅር እያለ ነው እንግዲህ ፍቅራችሁን ያዝልቅላችሁ፣ ያማረ የሰመረ ያደርግላችሁ፣ ወደፊት የምትሻገሩበት ያደርጋችሁ። እውነት በጣም ነው ደስ የምትሉት። እኛ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ እና ፍቅራችሁን ይጨምርላችሁ። ጥሩ ነገሮችን ይዛችሁ ትመጣላችሁ ብለን እናስባለን። መልካም ስራዎችን፣ ጥሩ መልካም የሆኑ ነገሮችን የምታስተምሯቸውን ነገሮች በጣም አሪፍ አሪፍ የሆኑ ነገሮችን ይዛችሁ ትመጣላችሁ ብለን እናስባለን እንጂ ተለያይታችሁ እንድናያችሁ አንፈልግም ማለት ነው። እና ሁላችሁም ያዘናችሁ ካላችሁ አትዘኑ፣ አልተለያዩም ማለት ነው። እኔ ግን ቲመስለኝ ቲመስለኝ ማለት ነው ቡታጅራ ሄዳለሁ ብሏል። ቡታጅራ ምናልባት ሄዶ እንደሆነ ትቷት ወይም ትታው ሄዳ እንደሆነ ያ ነው ትንሽ ያሳሰበኝ ማለት ነው። ግን አብረው ነው ያሉት። አረ ቤተሰብ አብረው ነው ያሉት። ምክንያቱም እሷ ናት እየሰወረች ያለችው ተጎን። ምክንያቱም እሷ ግን ያው ብቅ አላለችም በካሜራ እንጂ ተካሜራ ጀርባ ሆና እሷ ናት ማለት ነው። እሱ እየቀወጠው እሷ ጋቤና ሆና እየቀረጠችው ነው ያለችው ማለት ነው። እና አዲስ አበባ መሀል አዲስ አበባ ላይ ነው እየቀወጡት ያሉት። ቡታጅራም አይደለም። ብዙዎቻችሁ ቡታጅራ ሄዳችሁ ነው ወይ ያላችኋቸው ስለነበር ስላየሁ ነው። እና እንግዲህ ቦታውን ያላወቃችሁ ካላችሁ መቼም እኔ እንጃ። እና በጣም ደስ ይላል እውነት ለመናገር ማለት ነው። እንደዚህ ፈታ ዘና እያሉ ማለት ነው ከሚወዱት ሰው ጋር አብሮ ፈታ ዘና ማለት በጣም ደስ ይላል፣ ደስ ያሰኛል። ከቤተሰብ ጋር፣ ከ family ጋር፣ ከምትወዷቸው ሰዎች ጋር ሁላችሁም ማንኛችሁም ቢሆን ደስተኛ ሆናችሁ ትኖሩ በጣም ያስደስታል። ማንኛውም ነገር በጣም ያስደስታል እውነት ለመናገር ማለት ነው። እና ደስ ብሎት እንግዲህ በደስታ መልኩ ነው ማለት ነው እየዘፈነ ያለው ማለት ነው። እንግዲህ ቅመሟ ደግሞ ተጎን ሆና እየሳቀች ነው ማለት ነው። እንግዲህ አይታችሁ ከሆነ ማለት ነው በደንብ አዳምጡት፣ ያላዳመጣችሁ ካላችሁ ማለት ነው በደንብ አድርጋችሁ ዘፈኑ ውስጥ አዳምጡ፣ earphone አድርጋችሁ አዳምጡ ማለት ነው። ስሟት አለች ማለት ነው። እና እሱ እየዘፈነ እያጨበጨበ ምናምን እያለ እሷ እየሳቀች ነበር ማለት ነው። እና ብዙዎቻችሁ ያኔ ብዙ ነገር ስላላችሁ ስለሰማሁ ነው ማለት comment ላይ ብዙ ነገር እያላችሁ ነው ያላችሁት። ምክንያቱም የከዳ ነው ሀይምዬ የት ናት መሆና ነው ወይስ ተጣልታችሁ ነው ወይ የእናንተ ነገር እያላችሁ ስላላችሁ ስለዛ ነው ማለት ነው። እና በራሷ page ላይ ነው የተለቀቀው፣ በራሷ ቲክቶክ account ላይ ነው የተለቀቀው። እንዲሁም ደግሞ ራሷ እየሳቀች ነው ያለችው። በ earphone በደንብ አዳምጡት ማለት ነው። ያላዳመጣችሁ ካላችሁ ዘፈኑን ማለት ነው። ዘፈኑ ላይ እሷ እየሳቀች ገብታለች ማለት ነው። እና ደግሞ ብዙዎቹ ዛሬ ነው ልክ የተዘፈንላት እያላችሁ ነበረ ስለ ፍቅር። ምክንያቱም ብሩኬ ስለ ፍቅር ብዙ ጊዜ የኔ ፍቅር የሚለውን ነገር ያው አያወጣውም ማለት ነው። ብዙ ጊዜ እወድሻለሁ እንደሚወዳት ነው እንጂ እንደሚያፈቅራት ወይም የፍቅርን እንትን ምንም ነገር ማንሳት አይፈልግም። ለምን እንደሆነ ብቻ ባይገባኝም ማለት ነው። እና ብዙዎቻችሁ ደግሞ ፍቅር ለምን ፍቅሬ አትላትም፣ የኔ ፍቅር አትላትም ምናምን የምትሉ comment ላይ ራሱ በጣም ብዙ ልጆች እንደዛ ትሉ ሰምቻለሁ ማለት ነው። እንደገና ደግሞ ባለፈው ራሱ ተጣልተው ምናምን የሆነ አበባ ምናምን ራሱ ሲሰጣት ለምን የኔ ፍቅር አትላትም ምናምን፣ ውድ የምትላት፣ እወድሻለሁ የምትላት ምናምን፣ ውዴታና ፍቅር ይለያል እያላችሁ ነበር ያላችሁት። ግን ለሱ ትርጉም ሊኖረው ይችላል። ምክንያቱም አንዳንድ ሰው ፍቅሩን ለመግለጥ በጣም፣ ምክንያቱም አሁን ላይ የኔ ፍቅር፣ የኔ ማር፣ የኔ ከረሜላ ማለት ብዙም አይደለም። ስለዚህ አንዳንድ ወንዶች አይታችሁ ከሆነ ለሚስቶቻቸው በፍቅር ማለት ባፍ ሳይሆን በተግባር ነው የሚያሳዩት አብዛኞቹ፣ ማለት አይታችሁ ከሆነ አብዛኞቹ ሰዎች ማለት ነው። እና እሱም እንደዛ መሰለኝ። ምክንያቱም መቼም ፍቅሬ ወይም አፈቅርሻለሁ ወይም እወድሻለሁ ወይም አፈቅርሻለሁ ቲል ሰምቼው አላቅም። አፈቅርሻለሁ የሚባለውን ቃል አንድ ቀን ሲያወጣው ሰምቼ አላቅም ካፉ። እና ዛሬ ግን የእኔ ፍቅር ቲል ዛሬ ገና ተዘፈነ እውነቱ እያላችሁ ነበረ። ዛሬ ገና እውነቱ ወጣ እያላችሁ ነበረ። አንዳንድ comment ኦች ላይ አይቼ ነበር ማለት ነው። እንግዲህ ያም ውስጡ ተወደዳት ባፍ ሳይሆን በልብና በውስጥ ነው ማለት ነው። እንደዛ ምክንያቱም ባፍ ተወርቶ ባፍ እኮ ብዙ ሰዎች ማለት ብዙ ባፍ ብዙ የሚደልሉ ሰዎች አሉና ባፍ አይደለም በነገራችን ላይ ማለት ነው። ፍቅርን የምለኩት ባፍ ሳይሆን በውስጥ በራሱ ባለው ሰውየው በራሱ የሚያስብልሽ ምን አይነት ለወደፊት ነው ወይስ ለአሁን ነው ብለሽ የምታስቢው ነገር አለና ያን ነገር ነው ማሰብ ያለባችሁ እንጂ ባፉ በደለለሽ ወይም ባፉ ባለሽ ቅቤ በሚቀባፉ በነገረሽ አይደለም። ማለት ሁላችሁም ይሄን ነገር ደግሞ ማሰብ ይኖርባችኋል። ብዙ ልጆች ይሄን ነገር ደግሞ በነገራችን ላይ ብዙ ልጆች ይሄን ነገር እንደዚህ ነው የምትፈልጉት፣ ማለት ፍቅሬ ማሬ ምናምን በሚባለው ነገር ማለት ነው። በዛ ነው የምትደለሉት አብዛኞቹ ሴቶች ማለት ነው። እና ይህን ነገር ደግሞ ከአሁን በፊት ቃለ መጠይቅ ሲደራረጉ ሀይሚዬ ይህን ነገር ተናግራለች ማለት ነው። አብዛኛው ሰው ባፍ ሰው አይወድም ማለት አይደለም። ፍቅር ስላልገለጠ፣ የኔ ፍቅር፣ የኔ ምን፣ የኔ ማር ምናምን ስላለ ስለማይወድሽ አይደለም፣ ይወድሻል። ግን ያን ነገር ተጠቅሞ ግን ሁሉን አፉ በጣም ቅቤ ሆኖ የሌለ ነገር እያለሽ በውስጡ የሚጎዳሽ ግን ያ ነገር ከባድ የሚሆነው ያ ነው። ስለዚህ እወድሻለሁ የሚባለው ግዴታ አይደለም። ዋናው የውስጡ ንጽህናና የውስጡ ማንነት ነው እያለ ተናግራ ነበር ካሁን በፊት። በደንብ አድርጋችሁ ያልሰማችሁ ካላችሁ ምናልባት ማለት ነው በደንብ ገብታችሁ ቪዲዮዎቸው ላይ ይህን ነገር ከአንድም ሁለት ጊዜ ጠቅሳ ተናግራለች ማለት ነው። እና ለሱ ትልቅ ቦታ እንደሌላት፣ ምክንያቱም ለእሷ ትልቅ ቦታ እንደሌለው ወይም እንደማይወዳት ምናምን የምትናገሩ ልጅ የነበራችሁና ያን ነገር ደግሞ በደም ቲክቶክ ላይ ወጥቶ ሀይሚን እንደ ራሴ ነው የምወዳት፣ እኔ ማንም ሰው አለኝና ማንም ሰው አያግደኝም፣ እሷን ከመውደድ ወደ ኋላ አልልም፣ መቼም ቢሆን መቼም እወዳታለሁኝ ነው ያለው ማለት ነው። እዛ ጋር ግን ብዙ አስተያየቶችን እንዳየው ከሆነ ለምንድን ነው አፈቅራታለሁ የማይለው የምትሉ ልጆች አላችሁ ማለት ነው። ያ የራሱ መንገድ ይኖረዋል፣ የራሱ አባባል ይኖረዋል እና ሁሉም ሰው አንድ አይነት አይደለም ማለት ነው ውዶች።